ጠቅላይ ሚኒስትሩ በዛሬው የፓርላማ ንግግራቸው ኤርትራ ሉዓላዊ ሀገር ናት፣ በግድ የኢትዮጵያ አካል እንድትሆን እኛ አንፈልግም። ጅቡቲም ሉዓላዊ ሀገር ናት፣ መከበር አለባት። ሶማሊያ ሉዓላዊ ሀገር ናት፣ መከበር አለባት፣ ጥያቄ የለንም። ኢትዮጵያ ሉዓላዊ ሀገር ናት፣ የባህር access ካላገኘች ግን ሀገር መሆን አትችልም። በእነሱ ወገን በኩል ይህ መከበር አለበት። ጠቅላይ ሚኒስትር አብይ አህመድ ለፓርላማ ካደረጉት ንግግር ላይ የተወሰደ የእሳቸው ሀሳብ ነው። ይህንና የመሳሰሉ የሁለቱ ሀገራት ሰጣ ገባ የሚያጠናክሩ በርካታ ንግግሮች በየፊናው እየተደረጉ ቢሆንም ኢትዮጵያ የባህር በር የማግኘት ፍላጎቷን ልታሳካ የምትችልበት ጊዜ መሆኑን በርካቶች አመላክተዋል። ኤርትራ የኢትዮጵያ መንግስት ለጦርነት አጀንዳው ድጋፍ ለማሰባሰብ ዲፕሎማሲያዊ ዘመቻ አጠናክሮ ቀጥሏል ስትል በቅርቡ ከሳለች። ኤርትራ የኢትዮጵያ መንግስት ለጦርነት አጀንዳው ድጋፍ ለማሰባሰብ የከፈተውን ዲፕሎማሲያዊ ዘመቻ አጠናክሮብኛል ስትል ከሳለች። የኢትዮጵያ መንግስት ባለፉት ቀናት ኤርትራን የሚከሱ ደብዳቤዎች ወደ ተባበሩት መንግስታት ድርጅት ዋና ጸሐፊና የሀገራት መሪዎች መላኩ ይታወቃል። የኤርትራ መንግስት ይህንን ክስ በኢትዮጵያ ላይ ያቀረበው ባለፈው ሐሙስ ሰኔ 19 2017 በማስታወቂያ ሚኒስትሩ በኩል ነው። የሀገሪቱ መንግስት መግለጫ ኢትዮጵያ ግጭትን በምክንያት ለማላበስና ለመቀስቀስ የሐሰት ባንዲራ እያውለበለበች ነው የሚል ክስን አቅርበዋል። መግለጫው ባለፉት ጥቂት ቀናት ውስጥ የኢትዮጵያ መንግስት በኤርትራ ላይ የከፈተው ዲፕሎማሲያዊ ዘመቻ አጠናክሯል ሲል ከሷል። የዲፕሎማሲው ዘመቻ ወደ ተባበሩት መንግስታት ድርጅት ዋና ጸሐፊ እንዲሁም ለበርካታ ለሀገራት መንግስታት መሪዎች ደብዳቤዎች መላካቸውንም ያካተተ እንደሆነ በመግለጫው ላይ መጥቀሱ ተገልጿል። ከዚህም በተጨማሪ የተጻፈው ደብዳቤ ኤርትራን በተደጋጋሚ ትንኮሳዎች እንዲሁም የግዛት አንድነት ጥሰቶች የሚወነጅል እንደሆነ የሀገሪቱ መንግስት መግለጫ አስፍሯል። የኢትዮጵያ መንግስት ይህ አይነት ይዘት ያለው ደብዳቤ ለዓለም አቀፉ ማህበረሰብ ስለመጻፉ በይፋ አልተገለጸም። ቢቢሲ በጉዳዩ ላይ ከውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው አስተያየት ለማግኘት ያደረግኩት ጥረት አልተሳካም ብሏል። ይሁን እንጂ ሉዓላዊ የተባለ ለመንግስት ቅርበት ያለው የበይነመረብ መገናኛ ብዙኃን የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የኤርትራ መንግስትን በተመለከተ ለዓለም አቀፉ ማህበረሰብ ደብዳቤ ማሰራጨቱን ዘግቦ ከዘገባው ጋር የተያያዘ ምስል ደብዳቤው ባለፈው ሳምንት አርብ ሰኔ 13 2017 ዓ.ም እንደተጻፈ የሚያመላክት ሲሆን በኤርትራ መግለጫ የተጠቀሰው ተደጋጋሚ ትንኮሳዎች የመፈጸምና የሉዓላዊነትና የግዛት አንድነት ጥሰቶች የሚመለከት አረፍተ ነገር ያካተተ ነበረ። ኤርትራ ሰራዊቷን እያጠናከረች ኢትዮጵያ እንዳትረጋጋም እያደረገች ነው ሪፖርት አመላክቷል። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሳ በማጠናከር በአካባቢው በተለይ በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲል አንድ የአሜሪካ መንግስታዊ ያልሆነ ድርጅት ሪፖርት አመላክቷል። ኤርትራ ግን የቀረበባትን ክስ የፈጠራና ማሳሰቢያ ነው በማለት በአካባቢው ለተፈጠረው ውጥረት ተጠያቂ ኢትዮጵያ ናት ስትል ከሳለች። ዘ ሴንትሪ የተባለ የአሜሪካ የመብቶች ተከራካሪ መንግስታዊ ያልሆነ ድርጅት ሰኞ ዕለት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ በተለይም በኢትዮጵያ ውስጥ አለመረጋጋት እየፈጠረች ነው ብሏል። ከደም አፋሳሽ የድንበር ጦርነት በኋላ ከ2 አስርት ዓመታት በላይ በፍጥጫ ውስጥ የቆዩት ኢትዮጵያና ኤርትራ በ2010 ዓ.ም የሰላምና ስምምነት መፈራረማቸውን ተከትሎ በተባበሩት መንግስታት ተጥሎባት የነበረው የጦር መሳሪያ ማዕቀብ እንደተነሳላት ይታወቃል። የተጣለባት ማዕቀብ የተነሳበት በአሁን ሰዓት ወይም የተጣለባት ማዕቀብ በተነሳበት በአሁን ጊዜም ኤርትራ ጦር ሰራዊቷን መልሳ እየገነባች እያደራጀች ከጎረቤት ሀገራት ጋር በተለይ ከኢትዮጵያ ጋር ሰጣ ገባ ውስጥ ገብታለች። የመከላከያ ኃይሏን እያጠናከረችና ጎረቤቶቿን እንዳይረጋጉ ማድረጓን ቀጥላለች ሲል የአሜሪካ መንግስታዊ ያልሆነ ድርጅት ዘ ሴንትሪ ያወጣው ሪፖርት አመላክቷል። ሪፖርቱ አክሎ ያለው ሁኔታ ሳይቀር ባለበት የሚቀጥል ከሆነ ኤርትራም እያደረገች ባለው ትቀጥላለች ተብሎ ይጠበቃል ሲል አስጠንቅቋል። ዘ ሴንትሪ ባወጣው ሪፖርት በኤርትራ ላይ የቀረበውን ክስ በተመለከተ በፈረንሳይ የዜና ወኪል ኤኤፍፒ የተጠየቁት የማስታወቂያ ሚኒስትሩ የማነ ገብረ መስቀል የፈጠራ ትርክት በማለት ሪፖርቱ የሌሎች ድርጊት በኤርትራ ላይ የማላከክ ተግባር ነው የተፈጸመው በማለት አጣጥለውታል። ሚኒስትሩ አክለውም በቀጠናው ለተፈጠረው አዲስ ውጥረት ምክንያቱ ኢትዮጵያ ከሕግ ውጭ በይፋ ወደብና የባህር በር ጠረፍ የማግኘት ፍላጎት እንዳላት ማሳወቋ መሆኑን በመጥቀስ ኢትዮጵያን ተጠያቂ አድርገዋል። ባለፈው በዚህ ዓመት አጋማሽ ላይ የኤርትራ መንግስት የቀድሞ የሰራዊት አባላትን ወደ ክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎች ዜጎች ከሀገር ለመውጣት የሚጠበቅባቸውን መስፈርቶች ማጥበቁን ለቢቢሲ መናገራቸው ይታወቃል ሲል ቢቢሲ በዘገባው ላይ አክሎታል። በዚህም ከ60 ዓመት በታች የሆኑ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ እንዲሁም ከ50 ዓመት በታች የሆኑ ሰዎች ተገቢውን ፈቃድ ከሚመለከተው የመንግስት አካል ሳያገኙ ከሀገር እንዳይወጡ እገዳ መጣሉን ነዋሪዎች ተናግረዋል። በትግራይ ጦርነት አንድ ላይ ቆመው የትግራይ ኃይሎችን የወጉት የኤርትራና የኢትዮጵያ መንግስታት ወዳጅነታቸው መቀዛቀዝ የጀመረው የፕሪቶሪያው የሰላም ስምምነት ከተፈረመ በኋላ ነው። በተጨማሪም በጠቅላይ ሚኒስትር አብይ አህመድ የባህር በር የማግኘት ጉዳይ የህልውና ጉዳይ መሆኑን በይፋ ካሳወቁ በኋላ የሁለቱ ሀገራት ግንኙነት ወደ ውዝግብና መካሰስ ተሸጋግሯል። እንደ ቢቢሲ ዘገባ ከሆነም የኤርትራ መንግስት ባለስልጣናት ኤርትራ በውስጥ ጉዳያቸው ጣልቃ እየገባች ታጣቂዎችን እየደገፈች ነው የሚል ተደጋጋሚ ክስ ሲያቀርቡ የቆዩ ሲሆን በቅርቡም የኤርትራ ኃይሎች ከያዟቸው የኢትዮጵያ ግዛቶች እንዲወጡ ተጠይቋል። ከሁለቱ ሀገራት ከፍተኛ ባለስልጣናትና መገናኛ ብዙሃን በተደጋጋሚ የሚሰማው ንግግር ዳግም ጦርነት ሊፈነዳ ይችላል የሚል ስጋት ፈጥሯል። በሁለቱ ሀገራት መካከል የነበረው ሰላም በፕሪቶሪያው የሰላም ስምምነት ካበቃ በኋላ ኤርትራ ወታደራዊ ዝግጅት እያደረገች መሆኑን ያመላከተው ሪፖርቱ፣ በተለይ የዚህ ሪፖርት ባለቤት የሆነው ዘ ሴንትሪ የተባለው መንግስታዊ ያልሆነ ድርጅት ዋነኛ ትኩረት ያደረገው ጦርነቶችን የሚደግፉ ስውር የገንዘብ ዝውውሮችን መከታተል ላይ ሲሆን በአውሮፓውያኑ 2009 በኤርትራ ላይ የጦር መሳሪያ ማዕቀብ የተጣለባት ለሶማሊያ ጂሃዲስት ቡድኖች ድጋፍ ታደርጋለች በሚል ክስ መሆኑን ጠቅሷል። ድርጅቱ በዚህ ሪፖርት ላይ ከ2 ዓመት በፊት ባበቃው በሰሜን ኢትዮጵያ ትግራይ ክልል ውስጥ በተካሄደው ደም አፋሳሽ ጦርነት ወቅት የተፈጸሙ ሰቆቃዎችን ጠቅሷል። በትግራይ ኃይሎችና በፌዴራል መንግስቱ መካከል በተካሄደው ጦርነት ወቅት የኤርትራ ሰራዊት የኢትዮጵያ መንግስትን ደግፎ ተሳታፊ የነበረ ሲሆን በመቶ ሺዎች የሚቆጠሩ ሰዎች መገደላቸውን የአፍሪካ ህብረት መረጃም አመላክቷል ሲል ኤኤፍፒ ዘግቧል። የዘ ሴንትሪ ሪፖርት በጦርነት የተሳተፉ ሁሉም አካላት የጦር ወንጀሎች መፈጸማቸውን በመጥቀስ በተለይ በኤርትራ ሰራዊት የተፈጸሙትን ግን የታቀዱና የሚነጻጸሩ አይደሉም ሲል ከሷል።